በጣም ደስ ይላል። ምንድነው ደስታው? አሁን ስንማር በከባድ ሁኔታ ነው የተማርነው። ስንሰራም ያው ብዙ የማይመቹሽ ነገር አለ፣ ግን እዚህ መኖርሽ ትርጉም አለው። በቃ ይሄንን ሰው አታውቂውም፣ ዛሬ ገና ነው ያየኋት። በእርግጠኝነት ስወጣም አላስታውሳትም፣ ግን የሆነ ነገር ፈጥሬያለሁ ህይወቷ ላይ። እቺ ሴትዮ እግዚአብሔር ረድቷት ልጅ በሰላም አቅፋ ስትሄድ የኔ አስተዋጽኦ አለው። እንደ ሐኪም እዚህ የተቀመጥኩበት የኔ አስተዋጽኦ አለው እና ይህንን እያሰብሽ አሁን እሷ የመጀመሪያ ልትሆን ለዛሬ ከንጋት ሊሆን ይችላል። The whole 24 hours ደግሞ አምስት፣ ስድስት፣ ሰባት ሰው ይኖራል እና ያንን እያሰብሽ ስትሄጂ በጣም የሞራል እንትን ነው፣ ደስታም ይሰማሻል። የስራም አላማ ይኖርሻል። አሁን ሰው የህይወት አላማ ይልሽ የለ፣ ጠዋት ስትመጪ እዚህ የሆነ ነገር አለ። የማታውቂያቸው ሰዎች በብሔር፣ በዘር፣ በእንትን፣ በሃይማኖት አትለያያቸውም፣ አትጠቅሚም፣ አትጎጂም፣ neutral ሆነሽ ነው የምትሰሪው። ግን የምርም ህይወታቸው ላይ significance ኖሮሽ ታልፊያለሽ እና እሱ የሚሰጠው የህሊና እርካታ አለ። እኔ ወልጃለሁ። ሁለት ሶስት ልጆች አሉኝ። ሁለት CS ተሰርቻለሁ እና በጣም የታዘብኩት ነገር ከባድ ነው። ይሄ ከ post CS ተነስተሽ መንቀሳቀስ ምናምኑ እና የሆነ አሁን ስነግራቸውና ድሮ አንድ አይደለም። ድሮ theory ነው፣ በቃ class ላይ post op በዚህ ሰዓት ላይ ambulate ማድረግ አለባት፣ መነሳት አለባት፣ እንዲህ ማድረግ አለባት ምናምን አዎ ይላል። አሁን ግን እኔ ወልጄ ሳየው በቃ እነዚህ ሰዎች የሚያልፉበት ስሜት ራሱ እንትን ያለው ነገር አለ። ሲቀጥል ደግሞ እኔ በጣም እነዛ ሰዎች OR ስገባ ስወልድ ምናምን የነበሩ ሰዎች staff ነን፣ ግን ሳያቸው የሆነ attachment አለው የሚፈጥረው፣ የስሜት እንትን አለው፣ ቀረቤታ ይኖርሻል የችግርሽ ጊዜ ስለነበሩ። ስለዚህ እነዚህ የማላቃቸው ሰዎች ደግሞ እንደዚህ ያስተናግደን ቁጭ ብድግ ብለን ደስታቸው ምናቸውን ስንል በጣም እንትን ይላል፣ ስሜት ይሰጥሻል የሆነ የተለየ። ከዛ ብዙ ደግሞ የኢትዮጵያ ሕዝብ ምንድነው የዋህም ስለሆነ ወይ ሌላ ጊዜ ስታልፊ ወይ post ቀጠሮ ምናምን ሲያገኙሽ በቃ ሰላም ይሉሻል ይሆናል አይደለ፣ የሚጋብዙሽ አጥሚት ምናምን የሚጋብዙ ሰዎች አሉና ሰው ባለው ነው የሚያመሰግንሽ የሚያከብርሽ እና በጣም ስሜት አለው። ሴት ሆነሽ እዚህ ተቋም መስራት ደስ ይላል።
እንግዲህ ያው እናቶችን ማገልገል ያው ቤተሰብን ማገልገል ነው። እናቶች ሲወልዱ ያው ልጅ ይኖራል። ስለዚህ ልጅ፣ ባል፣ ሚስት ወይም ደግሞ እናት ባለችበት ያው ቤተሰብን ማገልገል ነው። ቤተሰብ ደግሞ ያው የማህበረሰብ መሰረት ስለሆነ እንግዲህ ማህበረሰቡን እያገለገልን እንደሆነ ነው የሚሰማን። ያው በስራ አጋጣሚ የምናገኛቸው ብዙ ታካሚዎች አሉ። ቤተሰብ ሆነው ከስራ በኋላም ደውለው የምንገናኝ፣ ቤተሰብ ሆነን የምንጠራራ፣ በዓል ላይ እንኳን አደረሳችሁ የምንባባል ብዙ ታካሚዎች አሉ። ስለዚህ እርካታው በጣም ከፍተኛ ነው። ያው በቃላት የሚገለጽ ነገርም አይደለም። እዚህ በመስራቴ በጣም ደስተኛ ነኝ።
በአጋጣሚ እኔ ፋርማሲ መማር ነበር እቅዴ፣ ሳላስበው ካምፓሳችን ፋርማሲ አይሰጥምና ወደዚህ ስገባ ግን ወድጄው እንትን ብዬ ፈልጌው ነው እየሰራው ያለሁት እና በዚህ ሕክምና ላይ መስራት በጣም ነው የሚያስደስተኝና እንግዲህ እዚህ የሚመጣው ከማህበረሰብ ከተለያየ አካባቢ ነው። ጥሩ ስምም ጅል ስምም ይዞ የሚመጣ አለ። እንግዲህ ጅል ስም ይዞ የመጣ እዛ አገልግሎት አይቶ እንደዚህ ናቸው ወይ ብሎ አመስግኖ የሚሄድም አለ። አንዳንድም እንግዲህ እንደየጸባያችን ሰው ሁላ ይለያያልና እዚህም እንትን ብሎ በአንዳንድ ነገሮችም እንትን ብሎ ደስ ሳይላቸው የሚሄዱ ይኖራሉ። አብዛኛው ግን ደስ ብሎት አገልግሎቱን ተጠቅሞ የሚሄድ አለ። ማለት የጤና ባለሙያ ክፍያን አስቦ አይደለም የሚሰራው። ያው ተፈጥሯዊ ስነ ልቦናም ስለሚወቅስሽም ያው የህሊናሽን ነው እንጂ የምትሰሪው ከደሞዝ ጋር ተያይዞ አይደለም የምንሰራው። እና ያለን ህሊና የሰው ልጅ እስከሆነ ድረስ የሰው ልጅ መርዳት መልካም ነገር እስከሆነ ድረስ በዛ መልኩ ስለምናስበው ነው የምንሰራው እንጂ ከጥቅም ጋር ተያይዞ አይደለም አስበን የምንሰራው። እና አዎ ቅድሚያ ለዛ ነው። ሰዓትም ቢያልፍብሽ ቢሄድም ያን ልክ እንደ ሌላው ተቋም ሰዓት ያልፈዋል ልውጣ ስራ ትቼ የምትየው አይደለም። ቢያንስ አንቺኑ የሚተካሽ ባለሙያ ተክተሽ እንደዛ ካልሆነ በስተቀር ሰዓትሽ ጋርና ደመወዝሽ ጋር አስበሽ አይደለም የምትሰሪው። ከዛ ጋር ተያይዞ ነው አገልግሎት የምንሰጠው። በቁጥር ሊገለጽ አይችልም እርካታ። ያው ሁለት ህይወት ነው የምናድነው እና ከዛ የተነሳ ከሁሉም ሙያ ይልቅ ላቅ ያለ ነው። የእናቶችና የህፃናት ሕክምና ላይ ላቅ ያለ እርካታ ነው የሚኖረን። አሁን ሌላ እንትን ላይ ያ ሰው ቢያንስ ለውጥ አለው ለውጥ የለውም ነው። እዚህ ግን follow አድርገሽ attend አድርገሽ በሰላም ወደ ቤት መላክ ያለው እርካታ በጣም ደስ ይላል። እና ሁልጊዜ አይምሮሽም ደስ እያለሽ ነው የምትሰሪው። በየቀኑ ከተለያየ እናቶች ጋር ነው የምትገናኝ፣ ደስ ይልሻል። እርካታሽም በዛው ልክ ከፍ ያለ ነው የሚሆነው።
እንደ ባለሙያ ታካሚ ሳገለግል ጥሩ ስሜት ነው የሚሰማኝ ብዬ አስባለሁ። ብዙ ታካሚዎች ቆመው በእኛ ብርታት ቆመው ሲሄዱ ለእኛም psychologically ውስጣችን satisfaction እናገኛለን። ያ ደግሞ ነገ በደንብ እንረዳ እንድናግዝ፣ ታካሚዎቻችን ደግሞ በደንብ ቆመው እንዲሄዱ ከህመማቸው እንዲያገግሙ ጥሩ ስሜት ይሰማኛል ብዬ አስባለሁ።
ህብረተሰቡን ማገልገል በጣም ያስደስታል። እንግዲህ ጤና ባለሙያ ክፍያው satisfaction ነው በመሰረቱ። የሚከፈለን ገንዘብ ያን ያህል እንዲህ የሚያስደስት ወይ ደግሞ ብዙ ሆኖ እንደፈለግን የሚያኖረን ሳይሆን even ወደዚህ ሙያ ስንመጣ ህብረተሰቡን ለማገልገል ደስተኛ ሆኜ እሰራለሁ ብዬ ነው እኔ personally ስመጣና ሁሉም ጤና ባለሙያ እንደዛ ነው ብዬ ነው የማስበው። አመት በዓል ነው፣ ቅዳሜና እሁድ ነው፣ ሌላ ሌላ ነገር የለም። እኛ ጋር ሙሉ ጊዜያችንን ለዚህ ነው ሰጥተን እያገለገልን ያለ ነው። እኔ አሁን ቢያንስ እንደ ጽኑ ህሙማን ስናገር ጽኑ ህሙማን ላይ በሞትና በህይወት መካከል ያሉ ሰዎች ናቸው የሚመጡ። መጥተው ጉስቁል ያሉ ሰዎች መጥተው አጥበናቸው መላጨት ያለበትን ላጭተን አሳምረን ምናምን ያ ትልቅ satisfaction ነው። የሚቻለውን ሁሉ ይረዳል። የትም ሀገር የትም ያደጉ ሀገሮች እንደነ አሜሪካ ያሉ ሀገሮች ላይ በሚረዱበት አይነት መሳሪያ ነው እዚህ እኔ በምሰራበት ጽኑ ህሙማን ውስጥ የሚረዱት ማለት ነው። ከማሽኑም ከሐኪሞቹ multidisciplinary team ነው እዚህ ጽኑ ህሙማን ውስጥ የሚያክመውና እኔ ከዚህ በላይ satisfaction የለም። በቃ በጣም ደስተኛ ነን በምንሰራው በምንሰጠው አገልግሎትና ለህብረተሰቡ ትልቅ service ነው እየሰጠን ያለ ነው።